አቶ ልደቱ አያሌው ባለከባድ ሚዛን ፖለቲከኛ ነው። በነፈሰበት አይነፍስም። ሐቅንና ሕግን እያፈራረቀ ግግም ይልብሃል። ሲከራከርህም ሲጽፍም አትችለውም። ነፍስ ያለው ፖለቲከኛ ነው። እኔ በኃይሉ ሚዴቅሳ ምን አስባለሁ መሰለ? ከአቶ ኢሳያስ አፈወርቂ ቀጥሎ የኢትዮጵያን ፖለቲካ ጓዳና ሳሎን አብጠርጥሮ የሚያውቅ ብቸኛ ሰው እንደሆነ ይሰማኛል። ትላንት ለድሬ ቲዩብ የሰጠውን ቃለ መጠይቅ አየሁት። ሕግ፣ ሴራ፣ ፖለቲካ ተዛዝለው በኢትዮጵያ ፖለቲካ ላይ እንዴት እንደሆነ ትረዳለህ። ስለ ኢዴፓ አለመፍረስና ስለ ኢዜማ ውህድ ፓርቲ አለመሆን የተናገረውን እንተውና ስለ አንድ ትልቅ ፕሮጀክት ያወራውን እንውሰድ። አቶ ልደቱ ኢዜማ የውህደት ውጤት ሳይሆን የአዲስ ፓርቲ መመስረት ያመጣው መሆኑን ያነሳና ለእኔ የምገምተው ነገር ነው ይላል። ይህን ግምቱን የሚያስረግጥ ነገርም እንደሚሰማ ይናገራል። ይህ ልደቱን የምሰማውና የምገምተው ያለው ነገር አንድ ትልቅ ፓርቲ የመፍጠር አጀንዳ ነው። ይህ አጀንዳ ደግሞ በኢህአዴግ የሚደገፍ መሆኑን ያነሳል አቶ ልደቱ። ይህ ይመሰረታል የተባለው አዲስና ትልቅ ፓርቲ ደግሞ ከኢህአዴግ ጋር በመዋሃድ የሚፈጠር መሆኑን ይጠቅስና አንዳንዶቹ ፓርቲዎች ከኢህአዴግ ጋር የመዋሃድ እቅድ አላቸው፣ የአንድ ትልቅ ፕሮጀክት መንደርደሪያ ነው ብሎ ያልፈዋል። ይህንን ጉዳይ አንዳንድ ወሬ አነፍናፊ ጋዜጠኞች ቀድመን የሰማነው ነገር ቢሆንም በድፍረት አደባባይ ለማውራት ግን እንደ ልደቱ ያሉ ደፋር ፖለቲከኞች መስመሩን እንዲከፍቱልን እየጠበቅን ነበር። ኢህአዴግ በፍጥነት ለመዋሃድና ራሱን በማክሰም ሶሻል ዲሞክራት የሆነ የፖለቲካ ፓርቲ የመመስረት እቅድ እንዳለው፣ በዚህም ከሌሎች የፖለቲካ ተቃዋሚ ፓርቲዎች ጋር ለመዋሃድ እቅድ እንዳለው፣ ይህንን ነገር ለማከናወንም ግንቦት 7 አንዱ ተመራጭ እንደሆነ የኢህአዴግ ሊቀመንበር ለግንቦት 7 አመራሮች እንደነገሯቸው ሰምቼ ነበር። አቶ ልደቱ ይህንን ነው እንግዲህ የነገሩን። ለማንኛውም የምርጫ ቦርድን አስደንጋጭ መግለጫ ነግሬ ይህንን አጭር መረጃ ላብቃ። ቦርዱ ለፓርላማው የ9 ወራት ስራውን ሪፖርት አድርጓል። እንዲህም አለ። የምርጫ ቦርድ መስፈርት አሟልተው የተመዘገቡ የፖለቲካ ፓርቲዎች 16 ብቻ ናቸው። Oh my God ማለት መብት ነው። 109 የፖለቲካ ፓርቲ እንዳለ የነገረን የምርጫ ቦርድ በኢትዮጵያ ውስጥ ካሉ የፖለቲካ ፓርቲዎች በምርጫ ቦርድ የተመዘገቡት 66 ሲሆኑ መስፈርቱን ሙሉ በሙሉ ያሟሉት 16 ብቻ ናቸው ብሎ አስደንግጦኛል። ሪፖርቱን ያደመጠው የሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴም የእቅድ አፈጻጸም ዝቅተኛ ነው ብሎ ቦርዱን ተችቶታል። ቋሚ ኮሚቴው አክሎም ምርጫ ቦርዱ ቀጣዩ ሀገራዊ ምርጫ ፍትሐዊና ዲሞክራሲ እንዲሆን ለማድረግ የዝግጅት ስራውን ማጠናቀቅ እንዳለበትም አሳስቦታል።